ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ የግብርና ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ስለ ግብርና ብቻ የሚያወራ፣ በግብርና ዙሪያ ግንዛቤ ለመፍጠር ጥረት እያደረገ ያለ፣ በቋሚነት ስለ ግብርና ብቻ የሚዘግብ፣ መረጃ የሚሰጥ ብቸኛው የግብርና ቋሚ ፕሮግራም ነው። አወል ሲሪንቃ የግብርና ፕሮግራም። ዛሬ ይዤ የመጣሁት የአንዳሳ እንስሳት ምርምር ማዕከልን ስራ የሚያስተዋውቅ ነው። ዛሬ ይዤ የመጣሁት እንግዲህ የአወል ሲሪንቃ የግብርና ፕሮግራም በተለያዩ ሰብሎች እንደዚሁ ደግሞ እንስሳቶችም ሊሆኑ ይችላሉ። በአጠቃላይ በግብርና ዙሪያ መረጃ ግንዛቤ ከመፍጠር ባሻገር ደግሞ አንዳንድ ማዕከላቶችንም ያስተዋውቃል እና ዛሬ ተራው የአንዳሳ እንስሳት ምርምር ማዕከል ነው። የአንዳሳ እንስሳት ምርምር ማዕከል በምርታማነታቸው የተመረጡ የኮኮክ ዶሮ ጫጩቶችን በስፋት በማስፈልፈል ለተጠቃሚው ማህበረሰብ እያሰራጨ ይገኛል ይላል ዛሬ ያገኘሁት መረጃ። መረጃውን ያገኘሁት ከአማራ ክልል ግብርና ምርምር ኢንስቲትዩት page ላይ ነው። የአንዳሳ እንስሳት ምርምር ማዕከል በክልሉ ብቸኛው የእንስሳት የምርምር ማዕከል ነው። የምርምር ማዕከሉ አመንዣጊና አመንዣጊ ባልሆኑ እንስሳት ላይ ምርምር በማካሄድ በርካታ ውጤቶችን አስመዝግቧል። አመንዣጊ በሆኑ የእንስሳት ዝርያዎች ላይ ባካሄደው የምርምር ስራ በስጋ ምርት ከተገኘው ውጤት በተጨማሪ በመረጣ ተለይተው ለተጠቃሚ የተሰራጩ የወተት ላሞች ያስመዘገቡት ውጤት ከሀብት ምንጭነት በተጨማሪ የማህበረሰባችንን የአመጋገብ ስርዓት ላይ ለውጥ ማምጣት መቻሉን ተገልጿል። ምርምር ማዕከሉ አመንዣጊ ባልሆኑ የእንስሳት ዝርያዎች ላይም ባካሄደው ምርምር ውጤት አስመዝግቧል። በዋናነት ኮይኮክ የዶሮ ዝርያ ተጠቃሽ ነው። ኮይኮክ የዶሮ ዝርያ ጥምር ጠቀሜታ ያለው ዝርያ ከመሆኑ ጋር ተያይዞ በአጭር ጊዜ ለምግብነት ከመድረሱም በተጨማሪ አንድ የኮኮክ ዶሮ በአርሶ አደር ደረጃ በዓመት እስከ 183 እንቁላል የመጣል አቅም እንዳለው በጥናት ለማወቅ ተችሏል። ይህ የአበሻ ዶሮ ዝርያዎች ከሚሰጡት የእንቁላል ምርት እስከ 118 የሚደርስ እንቁላል ብልጫ እንዳለውም ታይቷል። ምርምር ማዕከሉ በአንድ ጊዜ እስከ 19,200 እንቁላል መታቀፍ የሚችል ማሽንና የመኖ ማቀነባበሪያ ወፍጮ ያለው ሲሆን በሙሉ አቅሙ መስራት ባይችልም ጫጩቶችን በማስፈልፈል በዘርፉ ለተሰማሩ ጫጩት አሳዳጊና ተጠቃሚ ማህበረሰቦች እያሰራጨ ይገኛል። የአንዳሳ እንስሳት ምርምር ማዕከል ከግብርና ትራንስፎርሜሽን ኢንስቲትዩት ፋርም ፕሮጀክት ጋር በመቀናጀት 264,154 የ45 ቀን የኮይኮክ ጫጩቶችን ለማሰራጨት ውል በመውሰድ እየሰራ ይገኛል። ማዕከሉ የሚሰራጩ ዶሮዎችን በማዕከል በማስፈልፈል ከኮምቦልቻ ዶሮ እርባታ ኢንተርፕራይዝ ጋር ውል በመውሰድና ዝርያው ከሚገኝባቸው ሌሎች አካባቢዎች በማስመጣት እና በጫጩት አሳዳጊዎች በማሳደግ ለምዕራብ ጎንደር፣ ሰሜን ጎንደር፣ ደቡብ ጎንደር፣ ደቡብ ወሎና ሰሜን ሸዋ ዞኖች በተመረጡ 40 ወረዳዎች ነዋሪ ለሆኑ አቅም ለሌላቸውና ለሌላቸው አርሶ አደሮች እያሰራጨ ይገኛል። የምርምር ማዕከሉ ከፕሮጀክቱ ጋር የገባውን ውል በተገቢው ለመፈጸም በቂ የሆነ የጫጩት ማሳደጊያ ቤት ባለመኖሩ ከከተማ አስተዳደሮች ጋር በመነጋገር በዘርፉ የተሰማሩና ለስራው የሚመጥን የዶሮ ማሳደጊያ ቦታ ያላቸውን አሳዳጊዎች በመለየት በጨረታ በማወዳደር ለአሸናፊዎች ከማዕከሉ የተፈለፈሉ የአንድ ቀን የኮይኮክ ጫጩቶችን እንዲያሳድጉ በማስረከብና ከ45 ቀን በኋላ ከአሳዳጊዎች በግዢ በመረከብ ከፕሮጀክቱ ጋር በገባው ውል መሰረት ለተመረጡ የማህበረሰብ ክፍሎች ወረዳው ድረስ በማጓጓዝ እያስረከቡ እንደሚገኙ የምርምር ማዕከሉ ዳይሬክተር ዶክተር ንጉስ በላይነህ ገልጸዋል። ጨረታውን በማሸነፍ ጫጩት የማሳደግ ዕድል ካገኙት አሳዳጊ ማህበራት መካከል ሰማንና መሰንበት የዶሮ እርባታ ማህበር፣ ቀለም ወርቅ ዘውዱና ጓደኞቹ የዶሮ እርባታ ማህበር፣ ማስተዋል ሀና እና ጓደኞቹ የዶሮ እርባታ ማህበር እና ሌሎችም ሶስት የሚሆኑ ማህበራት ተጠቃሽ ናቸው።
የየማህበራቸው ስራ አስኪያጅ የሆኑት ወይዘሮ ቀለመወርቅ መላኩና ማስተዋል አያልነህ ከማዕከሉ የአንድ ቀን ጫጩት በመረከብ ለ45 ቀን አሳድገው መልሰው ለማዕከሉ በሽያጭ እንደሚያስረክቡ ገልጸው የማዕከሉ ሙያተኞች ተገቢውን ሙያዊ እገዛ እንደሚያደርጉላቸውና ለጫጩቶቹ አስፈላጊውን ክትባት ተከታትለው እንደሚከትቡላቸው ገልጸዋል። ምርምር ማዕከሉ በአሁን ሰዓት ከፋርም ፕሮጀክት ጋር በገባው ውል መሰረት 50 ፐርሰንቱን የውሉን ማለት ነው የኮይኮክ ዶሮ ዝርያዎችን ለተጠቃሚ ለማህበረሰብ ማድረስ የሚችል መሆኑን ዶክተር ንጉስ በላይነህ ገልጸዋል። ዶክተር ንጉስ አያይዘውም በዶሮ እርባታ ላይ የምርምር ማዕከሉ አበረታች ውጤት ቢያስመዘግብም የህብረተሰቡን ፍላጎት በሚመልስ መልኩ በሙሉ አቅም ጫጩት የማባዛት ስራ ለማከናወን የመሰረተ ርቢና የጫጩት ማሳደጊያ ቤት እጥረት ተግዳሮት መሆኑን ገልጸዋል። ዶክተር ንጉስ በላይነህ። ዛሬ እንግዲህ ስለ አንዳሳ ምርምር ማዕከል ስራዎችን፣ ወቅታዊ ስራዎችን የሚገልጽ መረጃ ነው ይዤ የመጣሁት። አወል ሲሪንቃ የግብርና ፕሮግራም የምርምር ማዕከላትንም እንቅስቃሴ በዚህ መልክ ያስተዋውቃል። ዛሬ እንደገለጽኩላችሁ የአንዳሳ ምርምር ማዕከል፣ የእንስሳት ምርምር ማዕከልን ነው ዛሬ ለማቅረብ የሞከርኩት። እንግዲህ የአንዳሳ ምርምር ማዕከል እንደተጠቀሰው በክልሉ በእንስሳት ላይ ብቻ ትኩረት አድርጎ የሚሰራ የምርምር ማዕከል ነው እና በተለይ ከወተት ልማት ጋር፣ ከመኖ ጋር፣ ከዶሮም ሊሆን ይችላል እና በሌሎችም የእንስሳት ነክ ዘርፎች ላይ ትልቅ ስራ እየሰራ ያለ ምርምር ማዕከል ነው የአንዳሳ የእንስሳት ምርምር ማዕከል። ስለሆነም ከዶሮ ጋር ተያያዥ የሆኑ ጥያቄዎች ካሏችሁ፣ እንደዚሁ ደግሞ ከ dairy farm ጋር ተያይዞ በተለይ ባህር ዳርና አካባቢው ያላችሁ contact ብታደርጉ ብዙ ነገር ሊረዷችሁ ይችላሉ፣ በምርምር ማዕከሉ ያሉ ተመራማሪዎች ማለት ነው። ከዛም ባሻገር በዶሮ ላይም አሁን በፕሮጀክት ድጋፍ ከፍተኛ የሆነ አስተዋጽኦ እያበረከተ ነው። በተለይ ደግሞ በዝቅተኛ level ላይ የሚኖሩ፣ ችግር ላይ ያሉ አርሶ አደሮች ሊሆኑ ይችላሉ እና በተለይ ደግሞ ሴቶችንም ታሳቢ ያደረገ ስራ ነው። በብዛት እንደሚታወቀው የዶሮ ልማቱ ላይ ሴቶችን በይበልጥ ማሳተፍ የበለጠ ውጤታማ ያደርጋል። ምክንያቱም ሴቶች ከእንክብካቤ አኳያ፣ ኃላፊነትን ከመውሰድ አኳያ፣ ዘርፉም በተሻለ ደረጃ manage ለማድረግ ከወንድ ይልቅ ሴቶች የተሻለ ናቸው ተብሎ ስለሚታሰብ ጭምር ነው እና ለሴቶችንም ተጠቃሚነት ከፍ የሚያደርግ ዘርፍ ነው የዶሮ ልማት ዘርፉ ማለት ነው። እና የአንዳሳ እንስሳት ምርምር ማዕከልም ይህንንም ታሳቢ ባደረገ መልኩ በምርታማነታቸው የተመረጡ የኮኮክ ዶሮ ጫጭቶችን በስፋት በማስፈልፈል ለተጠቃሚ ማህበረሰብ እያሰራጨ ይገኛል። ይህ እንግዲህ ለማህበረሰቡ ማሰራጨት ብቻ አይደለም ስራ እድሉ የተፈጠረው። አንዳንድ ማህበራቶች አሉ በዶሮ ልማት ላይ የተሰማሩ፣ ለነሱም እንደዚሁ የራሱ የሆነ የስራ ዘርፍ ፈጥሮላቸዋል። እነሱ ምንድነው የአንድ ቀን ጫጩት ከምርምር ማዕከሉ ይረከቡና እስከ 45 ቀን ድረስ ተንከባክበው ያሳድጋሉ። የሙያ እገዛ ይደረግላቸዋል። በ45ኛው ቀን በኋላ ደግሞ ያው ምርምር ማዕከሉ መልሶ ይገዛቸዋል ማለት ነው። እና ይሄ ራሱ አንድ opportunity ነው ለማህበራቱ ማለት ነው። እና የአንዳሳ እንስሳት ምርምር ማዕከል እንግዲህ በቀጣይ ደግሞ ሌሎችንም እንደዚሁ የሚሰራቸውን ነገሮች ይዤ ለመምጣት ሞክራለሁ። ዛሬ በዚህ መልክ ነው ስለ ምርምር ማዕከሉ ያገኘሁትን መረጃ ይዤ ለማስተዋወቅ የሞከርኩት። አወል ሲሪንቃ የግብርና ፕሮግራም እንግዲህ እንዲህ እንዲህ እያለ ይቀጥላል። ጥያቄ አስተያየት ካላችሁ display አድርጉ በ comment መስጫው ላይ። አወል ሲሪንቃ የግብርና ፕሮግራም ሁልጊዜ ግን positive ሀሳብ ብቻ ነው የሚያስተናግደው። Negative የሆኑ ነገሮችን tolerate አይደረግም። ምክንያቱም ዋናው ዓላማ ይሄ ፕሮግራም ምንም የሚደረግለት የሚከፈለው ነገር የለውም። ዋናው ምንድነው የግብርና ላይ ያሉ ነገሮችን display በማድረግ awareness መፍጠር ነው እና ይህንን የሚያበረታታ ነገሮች ቢኖሩ ይሻላል። አንዳንዶች አስተያየቶች ደግሞ ቪዲዮ ላይ የተጠቀሰውን ሳትሰሙ አስተያየት የምትሰጡ አላችሁ እና ይህም ራሱ ለሌላው ሊከታተል የሚችለውን ሰው ማደናቀፍ ሊሆን ስለሚችል እሱንም እንደው ታሳቢ ቢደረግ ይላል። አወል ሲሪንቃ የግብርና ፕሮግራም በመጨረሻው ያው እንደተለመደው ለሀገራችን ሰላም ይመኛል። ሀገራችን ከዳር እስከ ዳር ሰላሟ ብዝት ይበል። አሜን። ቻው።